ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። ጌታችን ኢየሱስ ክርስቶስ ራሱን ስለ ጾም ለምን ለየ? የእግዚአብሔር ፈቃድ ካልተጨመረበት የሰው ልጅ በምግብ ብቻ አምሮበትና ደስተኛ ሆኖ ለረጅም ዘመናት አይኖርም። ማንኛውም ነገር እግዚአብሔር ባልፈቀደውና እግዚአብሔር በማይከብርበት መንገድ የሚመጣ ስራም ይሁን የሚመጣ ምቹ ሕይወት እግዚአብሔር አይደሰትበትም። ከዚህ ጾም የምንረዳው የሰው ልጅ በዚህ ጾም የሚያገኘውን ውጤት እና የሚገጥመውን ፈተና ነው የምናይበት። ቅድስት ማለት ልዩ ማለት ነው። ልዩ ከዕለታት የተለየ፣ ከአጽዋማት የተለየ ወይም ደግሞ በዚህ ጾም የሚገኘውን በረከት ከሌሎቹም የተለየ በረከት እንዳለው ለማሳየት ዕለቱ ቅድስት ተብሎ ተሰይሟል። ጌታችን የተራበው የሰው ልጅ ፍቅር መሆኑን መሰረት አድርገን በፍቅር መኖር እንድንችል፣ አንዱ ለአንዱ እንዲኖር፣ እሱ ስለኛ ይህንን ዋጋ ከከፈለ እኛ ደግሞ ስለ ወንድሞቻችን ዋጋ እንድንከፍል፣ እኛ ስለተራቡት እንድናስብ፣ እኛ ስለደከሙት ባለን እንድናግዝ። የተራቡትን ማሰብ የክርስቶስን ጾም ማሰብ ነው። የደከሙትን ማገዝ ይህን ጾም ማሰብ ማለት ነው። መጾም ማለት አንደኛው ነገር ይሄ ነው። ከምግብ ብቻ መከልከል አይደለም፣ ስለ ሰው የምንኖርበትም ጾም ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃ ጾም አደረሳችሁ። የአምላካችን የእግዚአብሔር ፈቃዱ ሆኖ ቅጽበታዊ ሞት በበዛበት ዓለም በቸርነቱ ጠብቆ ለዚህ ሰዓት እና ለዚህ ዕለት ስላደረሰን ክብርና ምስጋና ለስሙ ይሁን። ወርህበ እግዚእ ኢየሱስ። ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ለሰው ልጅ መድኃኒት እንዲሆኑ ከሰራቸው ስራዎች አንዱ 40 መዓልት 40 ሌሊት በለበሰው ሥጋ እኛን ከኃጢአት ከአዳም ከአባታችን በውርስ ካገኘንና ከወረስነው ኃጢአት ለማላቀቅና ከኃጢአት ለመለየት በገባው የቃል ኪዳን ተስፋ መሰረት ወደዚህ ዓለም መጥቶ ከሰራቸው ስራዎች በወንጌል ተዘግበው ላብነትም የጽድቅ ምልክትም ሆነው አንዳንዶቹ በኪዳኑ መሰረት የዳንባቸው፣ አንዳንዶቹ ደግሞ ላብነት ሆነው እንድንተገብራቸው እንድንሰራቸው ከታዘዝናቸው አንደኛው በገዳመ ቆሮንቶስ ምንም ሳይቀምስ 40 ቀንና 40 መዓልት የጾመበትን ጾም የምናስብበት መግቢያው ዋዜማው ላይ ያለንበት ጊዜ በመሆኑ እንኳን በድጋሜ ለዚህ ዕለት አደረሳችሁ እላለሁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ካደረጋቸው ድንቅ ለኦርቶዶክሳውያን የመዳኛ መንገዶች የመዳኛ ምክንያቶች ከሆኑት አንደኛው ጹሞ ጹሙ ያለበትን አመክንዮ የምናስብበት ጊዜ ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ዕለቱን በዮሐንስ እጅ ለገ ዮርዳኖስ እንደተጠመቀ ዕለቱን ወደ ገዳም ሄደ ተብሎ እንደተዘገበልን በዚህ ቆሮንቶስ በሚባል በረሃ ዋዕዩ በሚያቃጥልበት የሚላስ የሚቀመስ በማይገኝበት እጅግ ድንጋያማ ስፍራ በሆነ ቦታ ጌታችን ኢየሱስ ክርስቶስ ለመጾም ወደዚህ ምድረ በዳ እንደሄደ ቅዱስ ማቴዎስ ይነግረናል። በዚህ ምድረ በዳ ውስጥ 40 መዓልት 40 ሌሊት እንደጾመ ወይም ከጾመ በኋላ ቅዱስ ማቴዎስ ሲነግረን ወርህበ እግዚእ ኢየሱስ፣ ከዛም በኋላ ተራበ ይለናል። በእርግጥ ወርህበ ወይም ተራበ የተባለው ነገር ወይም ቅዱስ ማቴዎስ ተራበ ብሎ የነገረን ምን አይነት መራብ ይሆን? ምንድን ነው የተራበው? የመጀመሪያው ነገር ሰው እንደመሆኑ በአጭር ቁመት በጠባብ ደረት እንደመወሰኑ ምንም እንኳን ከአብ ከመንፈስ ቅዱስ ጋር በእሪና ወይም በእኩልነት የሚኖር አዳምንና የሚታየውና የማይታየውን ዓለም ከአብና ከመንፈስ ቅዱስ ጋር የፈጠረ ቢሆንም የሰውን ልጅ ለማዳን በኋለኛው ዘመን ከጊዜው ጊዜ ከሰዓቱ ሰዓት የተናገረው ቃል ኪዳን ሳያልፍ ወደዚህ ዓለም በስጋ የተገለጠና ከድንግል ማርያም ተወስኖ የተወለደ ቢሆንም እንኳን ግን በለበሰው ስጋ ተራበ ይለናል። እንደዚህ አይነት ቃላቶች ተራበ፣ ደከመ፣ አንቀላፋ፣ አለቀሰ፣ ሞተ፣ ተቀበረ የሚሉት ነገሮች ለስጋ የሚሰጡ በለበሰው ስጋ ለስጋ የሚስማሙ ነገሮች በመሆናቸው ምክንያት ቅዱስ ማቴዎስ ድህነታችን ምን እንደሆነ ሊገልጥልን ሲፈልግ ወይም የኢየሱስ ክርስቶስን መሲህነት በቀጠሮ መሰረት የመጣበት የሰውን ልጅ ለማዳን የተጠበበበት ጥበብ የሰውን ስጋ ለብሶ በመምጣቱ ምክንያት የማያፍርበት ስለሆነ እንደዚህ ቃላትን ከሌሎቹ ወንድሞቹ በተለየ መንገድ ደፍሮ ይጽፍልናል። ተራበ። ምን ነው ተራበ? ሁሉ የእርሱ፣ ሁሉ ከሱ የሆነ፣ ሁሉ በእጁ ሁሉ በደጁ ሆኖ ሳለ ለምን ተራበ? ምድረ በዳ ውስጥ ነው ያለው። 40 ቀን ከቆመ ሳይቀመጥ ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጾሟል። ግን 40 ቀን ካለፈ በኋላ ተራበ። በሰው ልማድ የሰው ልጅ እህል ሳይቀምስ የሚጠጣም ይሁን የሚበላ ነገር ሳይቀምስ 40 ቀንና 40 መዓልት መቆየት አይችልም። ዘመናውያን እንደሚነግሩን የሰው ልጅ አየር አጥቶ የሚቆይባቸው ደቂቃዎች፣ የሚጠጣ ነገር አጥቶ የሚቆይባቸው ዕለታት፣ የሚበላ ነገር አጥቶ የሚቆይባቸው ሳምንታት በጻዕረ ሞትም እንኳን ሆኖ ከ8 ቀን በላይ አያልፍም። ምንም ነገር የሚላስ የሚቀመስ ነገር በሌለበት ለዛውም ዋዕዩ የአየር ንብረቱ ዋዕይ አካባቢው ምድረ በዳ በሆነበት ቦታ ግን 40 ቀናት ሲያልፉ ተራበ ይለናል ቅዱስ ማቴዎስ። መራቡ ፈቃዱ ስለነበር መራቡም የግድ የለበሰው ስጋ በስጋ መጣ ካል በስጋ ከመጣ ከኃጢአት በቀር በስጋ ያሉትን ሁሉ ነገሮች የሚስማሙትን ስጋ ለብሷል። ስለዚህ ተራበ። በዚህ ራቡ ምክንያት እንደ ተራበ ወይም የረሃብ ስሜት በአካሉ ላይ ሲታይ፣ ሰው የረሃብ ስሜት በሰውነቱ ላይ ሲታይ ይደክማል፣ ይተነፍሳል፣ ሰውነቱ ይዝላል፣ መራመድ መንቀሳቀስ ያቅተዋል፣ ሰውነቱ ጥውልግ ይላል። እንደዚህ አይነት ስሜቶች በኢየሱስ ክርስቶስ አካላዊ ወይም በአካሉ ላይ ታየ ማለቱ ነው። ድክምክም ሲል የረሃብ ስሜት ሲሰማው ከዚህ በፊት ለ30 ዓመታት በተጠንቀቅ ሆኖ ይህንን ማዳን ይመለከት የነበረው ጥንተ ጠላታችን ሰይጣን አሁን ጥሩ አጋጣሚ ነው ብሎ አሰበና ቀረበ። እንደ ተራበ ማወቀ። በሰውነቱ ላይ ያለውን ስሜት ተረድቷል። አካላዊ ድካም እንዳለ አይቷል። የረሃብ ስሜት ይታይበት ነበር። ስለዚህ ይህን ጥሩ አጋጣሚ ለመጠቀም ጠላት ዲያብሎስ ቀረበ፣ ተጠጋ።
ይህንን ረሃብ ለራሱ እንደ ምቹ ነገር ተጠቅሞ ለፈተና ተዘጋጀበት። ስለዚህ አንተም እኔም ተርበናልና እነዚህን ድንጋዮች ዳቦ እንዲሆኑ እዘዝ አለው። አዎ ይቻለዋል። ኢየሱስ ክርስቶስ ዳቦ ማድረግ ድንጋዩንም ይሁን እጽዋቱን ባለው ላይ ማበርከት በሌለው ላይ የሌለ ነገር ማምጣት የሚቻለው ሁሉ የእርሱ የሆነ አምላክ እንደሆነ ቅዱስ መጽሐፍ ይነግረናል። በሌላ የመጽሐፍ ቅዱስ ክፍል ሁለት ዓሣንና አምስት እንጀራን አበርክቶ አምስት ገበያ ሕዝብ እንዳጠገበና 12 ቅርጫት እንደተነሳ ወንጌላውያን ነግረውናል። ግን እዚህ ጋር ምን ነው? ተርቧን፣ ዝሏን፣ ደክሟል። ሰይጣን ያቀረበለትን ጥያቄ ጌታችን ኢየሱስ ክርስቶስ ምላሽ ሰጠው። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ ብሎ መለሰለት። ሰው በእንጀራ ብቻ አይኖርም። ተርቧን እኮ ተጠምቷል፣ ደክሟል። የረሃብ የድካም ስሜት በሰውነቱ ላይ ይታያል። ግን ሰው በእንጀራ ብቻ አይኖርም አለው። በዚህ ጊዜ ሰይጣን ያደረገውን ነገር ወይም ያቀረበውን ፈተና ጌታችን ኢየሱስ ክርስቶስ ተቀብሎ ድንጋዮቹን ህብስት አድርጎ ቢበላ ሰይጣን ምን ነበር ትርፉ? ስኬቱስ ምንድን ነው? ያ ድንጋይ የሰው አይደለም፣ ድንጋይ ነው። ስልጣኑ የእግዚአብሔር ነው። ለምንድን ነው ይህንን ነገር መቀበል ያልፈለገው? ከዚህ ፈተና ጀርባ ላይ ሰይጣን ምን ነበር የሚያተርፈው? እንዲህ አይነት ፈተናዎችስ ለኛ ለኦርቶዶክሳውያን ኃጢአት ናቸው? አንዳንዴ የለመድናቸው ግን ኃጢአት የማይመስሉ፣ አንዳንዴ ስለለመድናቸው እጅግ ቀላል መስለው የሚታዩ ግን ለሰይጣን የሚያጋልጡ፣ ሰይጣን ሁልጊዜ እንደምቹ ነገር የሚጠቀምባቸው በእኛ ሐሳብ የጥቅቅን ኃጢአቶች ናቸው። እንደ ሰይጣን ግን እቅዱን የሚያሳኩ በእግዚአብሔር ዘንድም ኃጢአት የሆኑ ብዙ ነገሮች አሉ። ስልጣንን ተጠቅሞ ድንጋይ አድርጎ በረሃብ ጊዜ እንጀራን እንጀራ አድርጎ ለውጦ መብላት አይደለም ኃጢአቱ። አንደኛ ይህንን ሐሳብ ያቀረበው ማን ነው? ጌታችን ኢየሱስ ክርስቶስ ራሱን ስለ ጾም ለምን ለየ? ዓላማው በጾም 40 ቀን 40 ሌሊት መጾም ያስፈለገው የመጀመሪያው ነገር ለኛ አብነት ለመሆን፣ በመብል የመጣውን ኃጢአት በጾም ለመግደል። አዳም በገነት ላይ አትብላ ተብሎ ጹም ተብሎ ጾም አፍርሶ ነበር። ስለዚህ በዚህ ምድር ላይ ደግሞ የተፈቀደለትን መብላት እየቻለ ግን ራሱን ለጾም ለየ፣ አዘጋጀ። ስለዚህ ይህንን ጾም ለዓላማ ለይቶት ስለነበረ መብላት ወይም የጾሙ ጊዜ አልቆ ምግብ መቼ መመገብ እንዳለበት ራሱን ያዘጋጀበት ጊዜ አለው። ያ ጊዜ ከመድረሱ በፊት ጠላት ዲያብሎስ በራሱ ፈቃድና በራሱ የእቅድ ጊዜ ጌታችን ኢየሱስ ክርስቶስን ይሄን ለውጥና እንብላ አለው። ሰው በእንጀራ ብቻ አይኖርም። ደክም ያለው እውነት ነው፣ ርቦኛል እውነት ነው። ግን ይህ ረሃብ ከኋላው ብዙ በረከት አለው። ከኋላው ብዙ ነፍሳትን ያድናል። ከኋላው ለብዙ ነፍሳት መድኃኒት ይሆናል። ከኋላው ሰይጣን ለአንዴና ለመጨረሻ ይመታበታል። ስለዚህ ሰው በእንጀራ ብቻ አይኖርም። እውነት ነው። ሰው ምቹ ጊዜ ኑሮት የተመቻቸ ዘመን እየኖረ ከጊዜውም አመቻችቶ ሁልጊዜ ራሱን በምግብ ቢያኖርና እጅግ የተመቹና ጥዑማት የሆኑ ምግቦችን ቢበላ የእግዚአብሔር ፈቃድ ካልተጨመረበት የሰው ልጅ በምግብ ብቻ አምሮበትና ደስተኛ ሆኖ ለረጅም ዘመናት አይኖርም። በሕይወታቸው ስኬታማ የሆኑ ረሃብ የማያውቃቸው ግን እድሜያቸው በሚበሉት ምግብ ብቻ እሱ ራሱ በሽታ ሆኗቸው የሚሞቱ ብዙ አሉ። ምቾት በሽታ ሆኗቸው በረሃብ ውስጥ ሆነው ደግሞ ረሃቡ መድኃኒት ሆኗቸው ረጅም ዘመናት የሚኖሩ አሉ። ሰው በምግብ ብቻ አይኖርም፣ እውነት ነው፣ በእግዚአብሔር ቃል እንጂ። ሰይጣን በዚህ ድል ተነሳ። ይህ የመጀመሪያው ኃጢአት አዳም የተመታበት ኃጢአት ስለሆነ ጌታችን ኢየሱስ ክርስቶስ አዳማዊ ተክለ ቁመና ይዞ መጥቶ ዳግማዊ አዳም ስለተባለ አዳም ድል የተነሳበትን የስስት ኃጢአት በዚህ ምድረ በዳ ተርቦ በነበረበት ሰዓት ላይ ስልጣኑን መጠቀም እየቻለ ግን ራሱን ማስራብ ስለፈለገ የሰይጣንን ፈተናና ጥያቄ ባለመቀበል ይህንን የመጽሐፍ ቅዱስ ምላሽ በመስጠት ድል ነሳው ማለት ነው። ድል ነሳው። መቼም ዛሬ በተለያየ የሥራ ዓለም ውስጥ ሆነን ለጊዜው ጥሩ የሚመስሉ በጎ የሚመስሉ ወይ ዲቪ ደርሶን ወይም ደግሞ የተሻለ ስራ ቦታ ለመቀጠር ስንል ጉቦም ከፍለን ሊሆን ይችላል። እግዚአብሔር ባልፈቀደበት መንገድ የሚከፈል ዋጋ ከፍለን በጎ በሚመስል ነገር እግዚአብሔርን ልናሳዝነው እንችላለን። የትኛውም ነገር እግዚአብሔር ባልፈቀደውና እግዚአብሔር በማይከብርበት መንገድ የሚመጣ ስራም ይሁን የሚመጣ ምቹ ሕይወት እግዚአብሔር አይደሰትበትም። ለመሾም ጉቦ መክፈል እግዚአብሔር የማይፈቅደው መንገድ፣ ስራ ለመቀጠር ጉቦ መክፈል፣ ምቹ የፊቱን የተሻለ ምቹ ነገር ለማግኘት ሲባል ከወዲሁ ቀላል የሚመስል እግዚአብሔርን የሚያሳዝን ፈተና ወይም ኃጢአት መስራት እግዚአብሔር አይከብርበትም ማለት ነው። ለጊዜው በረሃብ ጊዜ የተገኘ ዳቦ ነው አበርክቶ መብላት ቀላል የሚመስለን ይሆናል። ግን ይሄ ለሰይጣን ትልቅ ስኬት ነበር። እዚህ ሰው በእንጀራ ብቻ አይኖርም ብሎ ጌታችን በረሃቡ ጊዜ በደከመው ጊዜ ሰይጣንን በዚህ አሳፈረው። ይሄ ትልቁ የሰው ልጅ በዚህ ዓለም እያገዳደለ የሰው ልጅ ፈተናውን እያበዛ አንዱ ባንዱ እንጀራ ላይ አንዱ ባንዱ ሕይወት ላይ እንዲረማመድ ያደረገው ትልቁ ስኬት ራስ ወዳድነትን በዚህ መንገድ ጌታችን ኢየሱስ ክርስቶስ ከኦርቶዶክሳውያን ቀጥ አደረገ። እሱም ደግሞ ለኦርቶዶክሳውያን አብነት የሚሆነውን ፈለግ ተወልን ማለት ነው። ሁለተኛው ወደ ቤተ መቅደስ አናት አወጣው ይለናል ቅዱስ ማቴዎስ። ይሄ ስስት ነው፣ ስስት ነው። ይሄ ወደ ቤተ መቅደስ ሲያወጣው ደግሞ ትምክህት፣ የህይወት ትምክህት ነው። ምናልባት ቅዱስ ማቴዎስ ወደ ቤተ መቅደስ መንፈስ ወሰዶ ገዳመ መንፈስ ወደ ገዳም እንደወሰደው ነግሮን ነበር። አሁን ወደ ቤተ መቅደስ አናት አወጣው ነው። አዞት አይደለም፣ በፈቃዱ ሰይጣን ያቀደውን አውቆ እዛ ቦታ ላይ ተገኘ ሲለን ነው። ተራራ ላይ ቤተ መቅደስ አናት ላይ ወጥቶ 50 ዓመት የጨረሰ እነ ሄሮድስ በልዩ ጥበብ የሰሩት ቤተ መቅደስ፣ በዚህ ቤተ መቅደስ ላይ አውጥቶ ራስክን ወደ ታች ጣል፣ ስላንተ መላእክትን ያዝልሃን ተብሎ ተጽፏል አለው። ይሄም እውነት እኮ ነው። ሰው እግዚአብሔር ባልፈቀደበት ጊዜ ራስን በራስ እንደማጥፋት ማለት ስለሆነ የእግዚአብሔርን ማዳን አንጠራጠርም። እሱም የአብ ልጅ ኢየሱስ ክርስቶስ ይህ ስልጣን የራሱ ስልጣን ስለሆነ ማዳኑን የሚረዳ ይህንን ማዳንም አዎ ለዓለም የገለጠ እሱ ሆኖ ሳለ ግን በሰይጣን ታዛዥነት ራሱን መጣል ልክ እንዳልሆነ ምላሽ ሰጥቶታል። ራስክን ወደዚህ ገደል ጣል ስላንተ መላእክትን ያዝልሃል ተብሎ በመዝሙር ተጽፏል አለው። እውነት ነው። እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይትጣቀፍ በእብን እግርከ፣ እግሮች በድንጋይ እንዳይሰነካከሉ ስላንተ መላእክትን ያዝልሃል ተብሎ ተጽፏል። ግን መቼ ነው የሚታዘዙት እነዚህ መላእክት? በእንዲህ አይነት ጊዜ ነው አይደለም? መቼ ነው? ሰው እንደ እግዚአብሔር ፈቃድ እየኖረ በሚመጣ ፈተና ላይ መላእክት ይታዘዛሉ።
የሰው ልጅ በግል ፍላጎቱና ሰይጣን ባመጣው ፈተና ላይ ግን ራሱን እንደዚህ አይነት ነገር ቢጥል እግዚአብሔርን መፈተን ይሆናል ማለት ነው። እግዚአብሔርም አይከብርበትም። ይሄን በዘዳግም የተጻፈውን ጠቅሶ እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል አለው። አትፈታተነው። አሁን ባለንበት ዓለም ትልቁ የሰው ልጅ በጎ እየመሰላቸው እግዚአብሔርን የሚፈትኑበት ዓለም ላይ ነው ያለነው። እግዚአብሔርን የሚፈትኑበት ባልተገባ ስፍራና ባልተገባ የሥራ ዓለም ውስጥ ሆኖ እግዚአብሔር ቅጽበታዊ ምላሽ እንዲሰጣቸው መጠየቅ፣ እግዚአብሔር በማይከብርበት ሕይወት ውስጥ ሆኖ እግዚአብሔር ያውቅልኛል ማለት ሰው የድርሻውን እየተወጣ እንጂ እግዚአብሔርን በሚፈትን የእግዚአብሔር ፈቃድ በሌለበት ነገር እግዚአብሔር ያውቅልኛል ብሎ ራስን ወደ ፈተና መጣል እግዚአብሔርን አንድ ፈታኝ አካል አድርጎ ማየት ነው። ስለዚህ ሰይጣን ራስህን ወደዚህ ገደል ጣል ሲለው ጌታችን ኢየሱስ ክርስቶስ ይህንን ምላሽ የሰጠው እግዚአብሔር አምላክን አትፈትነው ተብሎ ተጽፏን ያለው በስጋ ፈቃድ በስጋ ምኞት እግዚአብሔር የማይከብርበት ሕይወት ውስጥ ሆኖ እግዚአብሔርን እንዳዳኝነት መቁጠር ያድንሃን ያወጣሃን ማለት እግዚአብሔርን መፈታተን ነው ሲለው ነበር። ስለዚህ ይህ አሁን ላለንበትን ዓለም መድኃኒት የሆነ ሕያው ቃል ነው። እግዚአብሔር መጠራት ባለበት ቦታ ነው መጠራት ያለበት። እግዚአብሔር መጠራት ባለበት ሕይወት ውስጥ ነው። እግዚአብሔር አዳኝ ነው ተብሎ የሚመሰከርበት የእግዚአብሔር ፈቃድ ያለበት ሕይወት አለ። ከዛ ውጭ ግን እግዚአብሔር የማይከብርበት ሆኖ መስራት ያለበትን ሳይሰራ እግዚአብሔር ያውቃን ቢል እግዚአብሔር መፈተን ነው። ስለዚህ ይሄ ሁለተኛው የትምክህት ፈተና ነበር። በዚህ ጌታችን ኢየሱስ ክርስቶስ ድል ነሳ። ሶስተኛውና የመጨረሻው ወደ ረጅም ተራራ ወጣውና የዓለምን ሁሉ ክብር አሳየው። ይህ ሁሉ የኔ ነው፣ ብትሰግድልኝ ይህንን የምታየውን ሁሉ እሰጥሃለሁ፣ ያ ማለት አስገዛልሃለሁ አለው። ይሄ የሰው ልጅ ትልቁ ፈተና ወደ ስልጣን ዓለም ለመምጣት ገንዘብ ለማግኘት ዝና ለማግኘት ሲባል የሚሸጥን ክብር ለመከላከል እንዲያስችል ጌታችን ኢየሱስ ክርስቶስ የተፈተነበት ሶስተኛው ፈተና ነው። አዎ በዚህ ፈተና ጠላት ዲያብሎስ ረጅሙ ተራራ ላይ አውጥቶ የፈተናቸው ብዙ ነገስታት፣ በዚህም ተጠልፎ የወደቁ ብዙ ነገስታት አሉ በዓለም ላይ። እነ ናቡከደነጾር በሰገነት ላይ ሲመላለሱ ይገዙት የነበረውን ዓለምና መዲናቸውን አይተው ልባቸው ታበየ ይላል መጽሐፍ። ታበየ። በዚያቸው ቅጽበታዊ በታበዩባት ሰዓትም ማይመጥንና ለፈተና የሚዳርግ ቃላት ተናግረዋል። በዚህም በእነሱና በሚመሩት ሕዝብ ላይ ኃጢአትን አምጥተዋል። ስለዚህ እነሱም በፈተነበት ዓለምን ትልልቅ መዲናዎችን ወደሚያሳይ ከተማ ላይ አውጥቶ ይሄ የኔ ነው ብትሰግድልኝ እሰጥሃለሁ አለው። ሂድ ለእግዚአብሔር ለአምላክ ብቻ ስገድ ተብሏል ብሎ ሂድ ከፊት ያለው ይለናል። ይህን ቃል ኦርቶዶክሳውያን መናገር የሚችሉት ጌታችን ኢየሱስ ክርስቶስ መሲሐችን አዳኛችን በእኛ ላይ ነግሶ የነበረውን ሞት ለአንዴና ለመጨረሻ በመስቀል ላይ ጠርቆ ያስወገደ፣ እንዲሁም ደግሞ አብነታችንን ለምንሰራቸው በጎ ስራዎች ሁሉ አብነት የሆነ ዛሬም ለክብራችን በሰማያትን ስፍራ ያዘጋጀልን እንደኛ የሚታመም እንደኛ መከራ የተቀበለ አዳኝ የሆነ ሊቀ ካህናት አለን ተብሎ እንደተጻፈው፣ ስለዚህ ይህንን ፈተና ለኛ በሚመጥን መንገድ እንደ መሲህነቱም ለኛም ልንፈተንበት በምንችል ነገር ተፈትኖ በነገር ሁሉ የተፈተነ የሚለው ሐዋርያው ለዚህ ነው። በነገር ሁሉ የተፈተነ ሊቀ ካህናት አለን። ድካማችንን የማያውቅ አይደለም የኛ ሊቀ ካህናት። ውድቀታችንን ቀድሞ ተረድቶ እንደኛ ያልወደቀ፣ ድካማችንን ግን አውቆ እንደኛ በድካማችን ያለፈ በሰማያት በአብ ቀኝ አለ፣ ለኛ እንደኛ የተፈተነ። ስለዚህ ሂድ ከዚህ አለው። ሰይጣንም ወኀደጎ እስከ ጊዜሁ ይላል ቅዱስ ሉቃስ። እንዳውም እስከ ጊዜው ድረስ ተወው ይላል። ለመጨረሻው አልተወውም፣ እስከ ጊዜው ድረስ ሌላ ፈተና እስከሚያቀነባብር ራሱን እሱን የሚፈትንበት እስከሚያዘጋጅ ድረስ እስከ ጊዜው ድረስ ተወው ይለናል። ስለዚህ ከዚህ በኋላ ጌታችን ኢየሱስ ክርስቶስ የጾሙን ጊዜ ጨርሶ በራሱ ወዳቀደውና ቀጣዩን መድኃኒት ለሰው ልጅ የሚጠቅመውን ረብህ የሚሆነውን ነገር ለመስራት ወደ ተዘጋጀለት ወይም ወዳዘጋጀው ስፍራ ገዳመ ቆሮንቶስን ለቆ እንደሄደ መገመት ይቻላል። እንግዲህ ከዚህ ጾም የምንረዳው የሰው ልጅ በዚህ ጾም የሚያገኘውን ውጤት እና የሚገጥመውን ፈተና ነው የምናይበት። በዚህ ጾም ጌታችን ተፈትኗል። በዚህ ጾም ደግሞ ለሁላችን የሚጠቅም ውጤት ጌታችን ኢየሱስ ክርስቶስ ለሁላችን አስተላልፎልናል ማለት ነው። በዛሬው ዕለት ውጤቱን ሲያይ ነው ቅዱስ ያሬድ የዛሬውን ሰንበት ቅድስት ብሎ ሰይሞታል። ይሄ ከውጤት የመጣ ስያሜ ነው። ከጾሙ ውጤት ከሚገኘው በረከት የተወሰደ ስያሜ ነው። እነዚህ በሚኖሩን 6 ሳምንታት ላይ የሳምንቱን መሪ እሁድ ስያሜ እየሰጠ ሳምንታቱ በዛ በተሰየመው የመዝሙር ስያሜ ሲጠሩ ይሰነብታሉ፣ ሲጠሩም ይኖራሉ። ለምሳሌ ባለፈው ሳምንት ዘወረደ እምላይሉ ብሎ በዘመረው መዝሙር መሰረት ዘወረደ፣ ጾመ ሕርቃል እየተባለ ይጠራል። ዘወረደ የሚለው ቅዱስ ያሬድ በሰጠው ስያሜ ነው። ከሰማያት መውረዱን፣ ከሰማያት ወርዶ የሰው እንደ ሰው አጭር ቁመት በጠባብ ደረት ተወስኖ መመላለሱን የሚያሳይ ለሰው ልጅ የከፈለውን ሁሉ ዋጋ የሚያሳይ ስለሆነ የተፈተነው ከሰማይ የወረደው ነው። ያዳነን ከሰማይ የወረደው ነው። የሞተው የተሰቀለው 33 ዓመት እንደ ሰው የተመላለሰው ስለኛ የደከመው ከላይ የወረደው ነው። ከሰማይ ከመጣው በቀር ወደ ሰማይ የወጣ የለም ብሎ ዮሐንስ እንደነገረን ይህንን መነሻ አድርጎ ዘወረደ እምላይሉ አይሁድ እግዚኦሙ ሰቀሉ ብሎ የዘመረውን ዝማሬ መሰረተ ማድረግ ቅድስት ቤተክርስቲያናችን ዘወረደ ብላ ሰይመዋለች። የዛሬውን ደግሞ ያ ጾም ከጌታችን ከኢየሱስ ክርስቶስ ጾም ጋር ተገናኝቶ እንዲጾም አዋጅ ወይም ቀኖና ቢሰራለትም ግን ዋናው ጾማችን ጌታችን የጾመው ጾም የሚጀምረው በዛሬው ዋዜማችን ላይ ነው ማለት ነው። ያኛው ግን በየአብያተ ክርስቲያናቱ እንደተተረከውና እንደተነገረው ከጾመ እግዚእ ጋራ እንዲገናኝ ቢደረግም ጾሙ የተጾመው በኋላ ዘመን ነው። ሕርቃል የተባለ የኢየሩሳሌም ንጉስ እንደጾመው ይነገራል ማለት ነው። እንግዲህ ቅድስት የሚለው ቅድም እንዳልነው በጾሙ የሚገኘውን ውጤትና በረከት መሰረት አድርጎ ቅዱስ ያሬድ ዛሬ በዘመረው መዝሙሩ ግነዩ ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ። አዎ የነቢዩን የቅዱስ ዳዊትን መዝሙር ወስዶ ግነዩ ለእግዚአብሔር ወጸውዑ ስሞ፣ ስሙንም ጥሩ ለእግዚአብሔርም ተገዙ፣ ለእግዚአብሔር ተገዙለት፣ ስሙንም ጥሩ። ስሙ መድኃኒት ነው። ስሙ ሲጠራ የዚህ ዓለም አበጋዝ የዚህ ዓለም ገዥ የሆነው ሰይጣን ይበረግጋል። የደከመው የዛለው ሰውነታችንም ይጠነክራል ማለት ነው። ስለዚህ ስሙ ሲጠራ መድኃኒት ነው። ከስም ሁሉ የሚበልጥን ስም ሰጠው ስላለ ነው ሐዋርያው ቅዱስ ጳውሎስ ከስም ሁሉ የሚበልጥን ስም ሰጠው። ይህ ስም በዚህ ዓለም ያሉ ነግሰው ነፍሳትን የሚያስበረግጉ የሰው ልጅ የሚያስጨንቁትን ሁሉ የሚያስጨንቅ ከስም ሁሉ የሚበልጥ ስም ነው። ስለዚህ ለእግዚአብሔርም ተገዙ ስሙንም ጥሩ ብሎ መዝሙርን ይጀምራል። አዎ ሀቡ ስብሐተ ለስሙ፣ ለስሙ ምስጋናን ስጡ ክብርን ስጡ እያለ ይዘምርና በሰማያት የተዘጋጀልን ክብር አበጻጼ እያማስኖ ትል ነቀዝ በማያበላሸው በላይኛው የሚዘግቡ መዝገበ በላይኛው መዝገባችሁ እንዲኖር መዝገብን ዘግቡ ወይም ደግሞ በላይ የሚኖር ሀብት እንዲኖራችሁ በዚህ ዓለም ለበጎ ነገር ትጉ።
ብሎ ይናገርና ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ፣ ዘበላዕሉ ሐልዩ፣ የላይኛውንም አስቡ፣ ወኀበ ሀሎ ክርስቶስ፣ ክርስቶስ ወዳለበት ወደ ላይ ሐሳባችሁ ሁልጊዜ የክርስቶስን ድንቅ ስራ በማሰብ ድንቅ ስራውን እያሰቡም በሕይወት በመኖር ዘበላዕሉ ሐልዩ ኀበ ሀሎ ክርስቶስ፣ ክርስቶስ ወዳለበት ወይም ክርስቶስ የሰራውን ስራ በማሰብ ተዘጋጅታችሁ ኑሩ የሚለውን መዝሙሩን መሰረት በማድረግ በዛሬው ዕለት እንዲህ እያደረጉ ኦርቶዶክሳውያን ጾም እንዲጾሙ፣ ይህን እያሰቡ ኦርቶዶክሳውያን ይህንን ጾም እንዲጾሙና በዚህ መሰረት ተግተው እንዲኖሩ የተዘመረውን ዝማሬ መሰረት በማድረግ እንዲህ የሚኖር እንዲህ የሚያደርግ ሰው በሕይወቱ ዓለም ላይ ወይም በዓለም ከሚኖሩ ሰዎች የተለየ በመሆኑ ዕለቱን ቅድስት ብሎ ሰይሞታል። ቅድስት ማለት ልዩ ማለት ነው። ልዩ ከዕለታት የተለየ፣ ከአጽዋማት የተለየ ወይም ደግሞ በዚህ ጾም የሚገኘውን በረከት ከሌሎቹም የተለየ በረከት እንዳለው ለማሳየት ዕለቱ ቅድስት ተብሎ ተሰይሟል። ስለዚህ በዚህ ቀን በዚህ ጊዜ ራሳችንን በንስሐ አዘጋጅተን ከተለያየ የኃጢአት ዓለም ሰይጣን ካሰራን እኛም ከደከምንበት ራሳችንን ለይተን በሰማይ የምናገኘውን በረከት ለስሙ ተገቢ ክብር በመስጠት ራሳችንን ለእግዚአብሔር ማስገዛት እንዲሁም ደግሞ ስሙን ሁልጊዜ በንጽህና በመጥራት ራሳችንን ከኃጢአት ለይተን በመዘጋጀት ክርስቶስ ወዳለበት ሁልጊዜ በማሰብ ይህን ጾም እንድንጾመው የቤተ ክርስቲያናችን ሊቅ ቅዱስ ያሬድ የዘመረውን ዝማሬ መርህ አድርጋ ቤተ ክርስቲያን ዕለቱን ቅድስት ብለዋለች። በጾሙ የሚኖረንንም ሕይወት እንዲሁ ቅዱስ እንዲሆን ጊዜውን ቅድስት የምንጾመው የሚኖረንም ሕይወት ቅዱስ እንዲሆን ቤተ ክርስቲያን ቅድስት እያለች ይህንን አዋጅ እያወጀች ይህን ሳምንት በዚህ መልኩ ትጀምረዋለች ማለት ነው። ስለዚህ እግዚአብሔር ወዶና ፈቅዶ በዚህ ጊዜ ሁላችንም ይህንን ጾም በሀገራችን ያለውን ችግር፣ በቤተ ክርስቲያናችን ላይ ያለውን ፈተና፣ በሕይወታችን ላይ ያለውን ጉስቁልና እግዚአብሔር አይቶ መፍትሄ እንዲሰጠን የጾማችን ውጤት ካለብን ፈተና ሰይጣን ካሰበብን የፈተና እቅድ መዳን እንድንችልና ስለምንፈልገው ስለምንሻው ነገር ሁሉ መልስ የምናገኝበት እንዲሆንልን ቤተ ክርስቲያናችን ይህንን ጾም እንዲህ እንድንጀምረው ይህንን አዋጅ መሪ ቃል አድርገዋለች ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ተራበ ሲባል ፍቅርን እንደተራበ በስጋው ምንም እንኳን ያን 40 ቀን ሲጾም 40 ቀን ከቆመ ሳይቀመጥ ስለኛ ሲጾም በስጋ መራብ የግድ ቢሆንም እንኳን ዋናው ግን ቅዱስ ወንጌል የሚለን ለዚህ ሁሉ ነገር ያበቃው፣ ለዚህ ሁሉ መድከም፣ ለዚህ ሁሉ መዛል ያበቃው የሰው ልጅ በመውደዱ ነውና ጌታችን የተራበው የሰው ልጅ ፍቅር መሆኑን መሰረት አድርገን በፍቅር መኖር እንድንችል አንዱ ለአንዱ እንዲኖር እሱ ስለኛ ይህንን ዋጋ ከከፈለ እኛ ደግሞ ስለ ወንድሞቻችን ዋጋ እንድንከፍል፣ እኛ ስለተራቡት እንድናስብ፣ እኛ ስለደከሙት ባለን እንድናግዝ፣ እንድናስብ፣ በየሆስፒታሉ ያሉትን ታመው በተለያየው ሁኔታ ያሉትን እንድንጎበኝ ይህ ጾም እነዚህ ነገሮች ሁሉ የሚታሰቡበት ነው። ስለኛ ስለ ሰው የተደረገ ከሆነ እኛ ደግሞ ስለ ሰዎች የምንኖርበት ነው ማለት ነው። የተራቡትን ማሰብ የክርስቶስን ጾም ማሰብ ነው። የደከሙትን ማገዝ ይህን ጾም ማሰብ ማለት ነው። የተጨነቁትን ማጽናናት ይህን ጾም መጾም ማለት አንደኛው ነገር ይሄ ነው። ከምግብ ብቻ መከልከል አይደለም፣ ስለ ሰው የምንኖርበትም ጾም ነው ማለት ነው። ስለኛ ከተራበ፣ ስለኛ ከደከመ፣ ስለኛ ከተፈተነ እኛ ስለ ሰዎች መራብ፣ እኛ ስለ ሰዎች መድከም፣ እኛ ስለ ሰዎች ዋጋ መክፈል እንዳለብን የጾሙ መልእክት ነው ማለት ነው። ቅድስት የሚያሰኘውም ይሄ ነውና ተራበ ብሎ የሚዘምር ክርስቲያን፣ ተራበ ብሎ የሚያነብ ክርስቲያን ስለ ሰዎች መራብን የምንተረጉምበት የጾም ጊዜ ነውና አምላካችን እግዚአብሔር ይህንን ጾም የበረከት፣ የሰላም፣ የፍቅር፣ የአንድነት፣ ያጣነውን የምናገኝበት፣ ከደከምንበት የምንበረታበት፣ ከወደቅንበት የምንነሳበት፣ ስለ ሰዎች መኖርን የምንማርበት ጾም በመሆኑ አምላካችን ጾማችንን በሰላም ያስፈጽመን። ክብርና ምስጋና ለአምላካችን ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።